ሰላም ለከ ተክለ ሃይማኖት መናኒ አሰረ ወንጌል ደጋኒ ቁርባን ከሰ አባ ቁርባን አቤል ዘይሴኒ አባ አባ ዘሰአልኩ ከስማኒ ወአባ በሰማያት ወልድየ በለኒ።
ጀርባ ሴቶች ሆነው ይገፏቸዋል፣ ወንዶቹ የተሻለ የሚሆኑት ለዛ ነው ብሎ ነበርና ግን በንግግሩ ከነገረን ታሪክ የተጋጨ ምልከታ ሆኖብኛል። ምክንያቱም በንግግሩ ዲያቆን ዳንኤል እንዲህ ዘመን ተሻጋሪ የሆነ መጽሐፍ እንዲጽፍ ያነሳሳችው ባለቤቱ ጽላት ጌታቸው ናት ብሎ ነበርና ከኋላ የደገፈችው ሳይሆን ከፊት የመራችው ስለሆነች እሷ ይህ መጽሐፍ እንደተጻፈ ከጥቂት ወራት በፊት ይመስለኛል። ዳንኤል በጣም ብልህና አስተዋይ ሰው ነው። ይሄን እንግዲህ ከጽሁፎቹም ከንግግሮቹም ሁላችሁም ታውቃላችሁ። ግን ብልህና አስተዋይነቱን የተረዳሁባቸው ሁለት አጋጣሚዎች እነዚህ ናቸው። አንደኛው ከጥቂት ወራት በፊት አንድ ወዳጄ ዳንኤል እኮ እንዲህ እንዲህ አይነት መጽሐፍ ጻፈ ብሎ እሑድ ቀን ከሰዓት ላይ ነው ይነግረኛል። በጣም ጥሩ ስራ ነው የሰራው፣ ስለዚህ ማመስገን አለብኝ ዳንኤልን አልኩና ዳንኤል እንደውዬ በጣም ጥሩ ስራ ነው የሰራው ነው፣ ለሀገራችን በጣም የሚጠቅም ስራ ነው የሰራው፣ እግዚአብሔር ይስጥ ብዬ አመሰገንኩት። አይ ድሮስ ምን አለ እንዲህ ነው እንጂ የሚሰራው ጥሩ መጽሐፍ ነው የጻፍኩት አለ እሱ በኩራት። ከዛ ተነጋግረን ስልካችንን ዘጋን። ይሄ ከሆነ ከጥቂት ሳምንታት በኋላ ደግሞ በሌላ ጉዳይ ወይ እሱ ፈልጎኝ ወይ እኔ ፈልጌው ሲደውል እኔ በአጋጣሚ ከደብረ ሊባኖስ ገዳም እናቴን ጠይቄ እየተመለስኩ ነበርና አይ መኪና እየነዳሁ ነው ከደብረ ሊባኖስ እየመጣሁ ነው አልኩት። ኦ እንደዛ ነው እንዲህ አለኝ። አዎ ስለዚህ በኋላ እናወራለን ተባባልን። በኋላ አወራን። አሁን ከ2 ሳምንት በኋላ እኔ ከደብረ ሊባኖስ ጋር ያለኝን ግንኙነት አስተውሎ አስታውሶ እሱ በሚሰራው ስራ ለዚህ ዝግጅት መግቢያ የሚሆን ነገር አንተ የተሰማህን ተናገር ሲል በእርግጥም ለምን በሳልና ለምን በጣም የተሳካለት አስተዋይ የሀገራችን ሰው እንደሆነ ልረዳ ችያለሁ። እና ስለጋበዝከኝ አመሰግናለሁ። ክብሩ ይገባኛል ብዬ አላምንም። ስለ መጽሐፉ፣ ስለ ተክልዬም ስለ ደብረ ሊባኖስም ብዙ መናገር ይቻላል። ግን ትክክለኛው ሰው እኔ ብዬ አላስብም። አሁንም ግን ተክለ ሃይማኖት የሚለው ቃል ከኔ ከልጅነቴ ከኔነቴ ጋር ምን ያያይዘዋል፣ ምን ያገናኘዋል የሚለውን የሚሰማኝን የልቤን ላካፍላችሁ ነው የማስበው። ትንሽ 3-4 ደቂቃዎች የሚወስድ ነው። እኔ እንግዲህ ሁላችንም ልጆች ነን። እኔ የምካተተው አቡነ ተክለ ሃይማኖት እንደኛ ሰው ናቸው፣ 7 ዓመት ሙሉ ቆሙ በአንድ እግራቸው እያሉ ሲዘምሩ ካደጉት ልጆች ውስጥ በአንድ ዘመን እንደዚህ ብለን የምንዘምር ልጆች ነበርን ማለት ነው። በየዘመናችን የምንዘምረው ነገር ይኖራል። እኔ የዘመርኩት መዝሙር ይሄን ነው። ከዛ በመቀጠል ደግሞ ቤተ ክርስቲያን ሰንበት ትምህርት ቤት በምንማርበት ጊዜ በጣም ከሚያስደምሙ ታሪኮች መካከል እንግዲህ በልጅነት በ7 በ8 በ9 በ10 በ11 ዓመት መቼም የጠበቀ ስብከት ቁጭ ብሎ መስማት ለልጅ የሚሆን ነገር አለ። አሁንም ልጆቹ እንደዛ ሲሆኑ ሳቀቃለሁ። ግን ልጆች ወደ ቤተክርስቲያን እንድንመላለስ የሚያደርገን ነገር ሰዓት ጠብቀን ምን ነበር? የገድለ ተክለ ሃይማኖት ትረካ ነበር። ስለዚህ በጣም ትንሽ ሆኜ የዘመርኩ ባድግም ሰንበት ትምህርት ቤት እንድመላለስ ያደረገኝ ግን የገድለ ተክለ ሃይማኖትን መስማት ነበር። ከዛ እያደኩ መጥቼ high school 9ኛ ክፍል 10ኛ ክፍል ስደርስ እናቴን በጣም አስቸግሬ ያስገዛሁት መጽሐፍ፣ እናቴን መጽሐፍ አስገዝቼ አላውቅም፣ ገድለ ተክለ ሃይማኖትን ነበር። ለምን እንዳጨበጨባችሁ አላውቅም፣ ግን እሺ። ስለዚህ ታሪኩ በጣም ይመስጠኝ ነበር። ግን ከተክልዬም ከደብረ ሊባኖስም ጋር ቁርኝት ይኖረኛል ብዬ አላሰብኩም። ግን የሚስበኝ ነገር ስለነበረ በኋላ ዲቁና ተምረን ዲያቆንነት ስንቀበል ዲቁና የተቀበልኩት አሁንም ደብረ ሊባኖስ ገዳም ነበር። ስለዚህ ደብረ ሊባኖስ አሁን አታጭበጩ። አሁንም ድቁና ያኔ ይሰጡን የነበረው ብፁዕ አቡነ ቶማስ ነበሩ። ብፁዕ አቡነ ቶማስ አሰልፈውን ብዙ ልጆች ነው ድቁና የምንቀበለው። ድቁና ሲሰጡን ጥያቄ ጠይቁናል። አንድ ጥያቄ አንድ ጥያቄ ነው የምንጠይቀውና ይሄ የጠየቁት ጥያቄ አሁንም የተክለ ሃይማኖትን ታሪክ ነበር የተጠየቅኩት። ስለዚህ ሳላስበው አቡነ ተክለ ሃይማኖት እንደኛ ሰው ናቸው እያልኩ አድጌ በየተለያየ አጋጣሚ እኔ ከቤተ ክርስቲያኑ ጋር ወይም ግን ከሀገሬም ጋር ያለኝ ቁርኝት ከተክለ ሃይማኖት በወረስኳቸው በሰማኋቸው ታሪኮች ላይ የተመሰረተ እንደሆነ ያመላክተኛል። በኋላ ግን የዚህ ሁሉ መደምደሚያው ምን ሆነ? እናቴ ምንኩስና ወስደው ገዳም ሲመርጡ ደብረ ሊባኖስ ገዳም መረጡ። ስለዚህ ደብረ ሊባኖስ ገዳም መመላለስ፣ እናቴን መጠየቅ ግዴታ ሆነብኝ። ደብረ ሊባኖስ ገዳም እየተመላለስኩ እናቴን ስጠይቅ ሁሌ የማስተውለው ነገር በጣም ይገርመኛል። ተክልዬ ደብረ ሊባኖስ አሁን ብትሄዱ መንፈስ ናቸው አሉ ማለት ስለሌሉ ሰዎች ስለሌሉ ሰው አይደለም የምናወራው፣ ስላሉ በግዝፍ እዛ ጋር ብትሄዱ ልታገኟቸው ስለሚችሉ ሰው። እናቴና ሌሎቹ እንደ እናቴ አንጋፋ የሆኑ መነኮሳት ቁጭ ብለው ብዙ ነገር ያደርጋል፣ ብዙ ነገር ይወያያል። በወሬያቸው ውስጥ ተክልዬ ሁል ጊዜ አለ። አይ እንግዲህ እሳቸውን አማክሬ ነው፣ አይ እንግዲህ ለእሳቸው ነግሬ ነው፣ አይ እንግዲህ እንዲህ እዚህ ሆኜ ነው ሲሉ ምን ያህል የመኖር ድጋፍ እንደሆኑ ለዛ አካባቢ ሰዎች ሳስተውል በጣም እገረማለሁ። ምክንያቱም ብዙዎቻችን በቀረ ሕይወታችን በዓለም ሕይወታችን የምንኖረው በብቸኝነት ነው። ትዳር ይኖረናል፣ ልጆች ይኖሩናል፣ ጓደኞች ይኖሩናል። ግን የሰው ቋሚ ማንነት ቋሚ ቆይታ ሁል ጊዜም ብቸኝነት ነው። እኔን የሚመስል እንደ እኔ የሆነ እኔ የሆነ ሌላ አካል የለም፣ ሌላ ሰው የለም። ለዚህ ብቸኝነት ደግሞ የማላየው ማንነት በግዝፍ የምዳብሰው የማማክረው እኔነት ከጎን ሲኖር በጣም መሰረታዊ። ይሄ ብዙ በጣም ይሄን አተኩራችሁ ማየት ያስፈልጋል። ምክንያቱም ሌላ ቦታ የሚገኝ ነገር አይደለም፣ እኛ ሀገር ብቻ የሚገኝ ነገር አይደለም። ይሄ አንድ ማስታወሻ ነው። ስለዚህ ከነዚህ ተነስቼ ለዚህ መጽሐፍ ትልቅ አክብሮት ቢኖረኝ ሳላነቡ አልደነቅም። ምክንያቱም እኔ ለምለው ነገር አደግኩ ለምለው ነገር ከፍተኛ የሆነ ተጽዕኖ ስላለው በእኔ በግሌ። ሌላው ግን ከታሪኩ የዛን ጊዜም በተለይ ደግሞ አሁን በጣም የሚመስጠኝ ከብዙ ወደ አንድ የሚመጣ ታሪክ መሆኑ ነው። ከብዙ ወደ አንድ የሚመጣ ታሪክ መሆኑ ነው። እንግዲህ ሰው ብዙ ነው አይደል? አንድ ሰው ብዙ ነው። ልጆች ሲወለዱ ሕፃን ልጅ በጣም ትንሽ ዛሬ የተወለደ ልጅ የምናውቀው እጃቸው እንደዚህ ሲያወራጩ ነው አይደል? የምናውቀው ልጆች እግራቸውን እጃቸውን ያወራጫሉ። እና ድንገት ያ እጅ እንደዚህ ውልብ ብሎ ቢገባ ያ ሕፃን ልጅ በጣም እንግዲህ ትንሽ የአንድ ወር የሁለት ወር ልጅ ነው የምናወራው፣ የሚሰማው ወይ የሚሰማት ስሜት ምን ውልብ አለብኝ የሚል ይሄ እጇ የእሷ እጅ ወይም የእሱ እጅ መሆኑን አያውቅም፣ እጅ መሆኑንም አያውቅም። ስለዚህ በውስጣችን ያሉ ብዙ አካላት እንደዚህ ተጠራቅመው አንድ ሰው ይፈጥሩልናል። ያንን ሰው ግን አንድ የሚያሰኘው ነገር በጣም በሚገርም ሁኔታ ምንም የተለየ ነገር የለውም ከስም ውጭ። አሁን እኔን እና ዳንኤልን፣ እኔን ዳዊት ዳንኤልን ዳንኤል ምን አደረገው? በቃ ዳዊት እና ዳንኤል ብለን ከመሰየማችን ውጭ ከብዙ አካላት የተሰበሰብን አንድ ነን። በተክልዬ ታሪኮች ውስጥ እሱን እናያለን። ብዙ የተለያየ እምነት የነበራቸው ብዙ ቦታ የነበሩ ሰዎችን አንድ በሚመስል በሚያስማማ በሚያዋህድ መንፈስ ወደ አንድነት ያመጣ ታሪክ ነው ብዬ ነው የምወስደው። ደብረ ሊባኖስ ስቀመጥ አሁን ሲሄድ በሄድኩ ቁጥር ሁል ጊዜ ደስ ይለኛል። ቦታው፣ መንፈሳዊነቱ፣ ሰላም፣ ብዙ ነገሩ ደስ ይለኛል። እና ለሰው ልጆች ሶስት ነገሮች እንደሚያስፈልጉ በጂኖቻችን አማካኝነት፣ ሳይንስ ነው የማወራው አሁን፣ በጂኖቻችን መሰረት የተረጋገጡ ነገሮች ሶስት ነገር ያስፈልገናል። ስለዚህ ስዕል ስናይ ደስ ይለናል። ለምሳሌ በአብዛኛው የምናየው ስዕል ደግሞ እንትን ያለበት ስዕል ሲሆን landscape ነው የሚባለው አለ ምንድን ነው መልክዓ ምድር ያለበት ስዕል ሩቅ የሚታይ እዛ ውስጥ ትንሽ ውሃ ያለው እና ደግሞ አንድ ዛፍ ጥላ ቤት ያለው። ሰው ለመኖር የሚፈልገው ይሄን ብቻ ነው። ሁላችን ይሄን የማይወድ ሰው የለም። ይሄንን የመልክዓ ምድር ስዕል አይቶ የማይመሰጥ ሰው የለም። ምክንያቱም በህይወት የሚያስፈልጉ ሶስት ነገሮች ለመኖር እነዚህ ናቸው። ጥላ ያስፈልገናል፣ ያ ጥላ ትክክለኛ ጥላም ሊሆን ይችላል። ዛፍ፣ ቤት የምንለው ጥላ የምንላቸው ሰዎች ሊሆን ይችላል። አለቃ፣ አስተማሪ፣ አሳዳጊ፣ ወላጅ የምንለው ጥላ የምንለው መንግስት፣ እንደዚህ እንደዚህ ጥላ የምንለው ፈጣሪ፣ ጥላ የምንለው ቅዱሳን ሊሆን ይችላል። ጥላ ያስፈልገናል። ሩቅ ማየት መቻልም አለብን። የወደፊቱ እንደማይቀር ማወቅ መረዳት መርሳት የለብን። አሁን ብዙ ጊዜ በእኛ ሀገር ሳስተውል አንድ መሰረታዊ ችግር ጊዜው ወደፊት እንደሚሄድ የተዘነጋ ይመስላል። ጊዜው ወደፊት ነው የሚሄደው። ጊዜ ከፊት ለፊታችን አለ። እኛ ኖርንበትም አልኖርንበትም ጊዜው ይኖራል፣ ይቀጥላል። ከኛ በኋላ የሚሆን ነገር አለ። ከኛ በኋላ የሚሆን ነገሩን የመዘንጋት ችግር አለብን። ቁጭ ስል እሱን ያሳየኛል። ማለት ይህ ሁሉ ከፊታችን የተንሳፈፈው ሜዳ የህይወትን ቀጣይነት የሁላችንንም ቀጣይነት ግን ደግሞ ትንሽነቷ ከሩቅ የምናይ መሆናችንንም አስተዋሽ ነው የሚሆነው። ሌላው መሰረታዊ ነገር በእርግጥ ደግሞ ምንድን ነው? ውሃ ነው። ውሃ ጠጥተነው አካላችን አስፈልጎት ውሃ ባይኖር መኖር አይችልም። ከሰው ብዙ percent ኡ ውሃ እንደሆነ ነግሬ አላስደነግጣችሁም። ግን በ percent ሳስበው እኔ ራሴ አላምንም። ማለት ይሄ ሁሉ ነገር እኮ ውሸት ነው የሚመስለው፣ ይሄ ሁሉ percent እንዴት ውሃ ይሆናል እላለሁ። ምክንያቱም ውሃ አንመስልም። ግን አብዛኛው ነገራችን እዚህ ውስጥ ሐኪሞች ስላሉ ቀባዥሬ እንዳልሳሳት ነው እንጂ 70ው 90ው ብቻ ውሃ ነው። በአብዛኛው ነገራችን ውሃ ነው። ብቻ አንደኛው ዝምድናም ሊሆን ይችላል። እንግዲህ አሁን ባለው ሁኔታ መካረብ ውሃ ለዛ የምንወደው ግን ውሃ የሚጠጣ የሚያረካ ነው። የሚጠጣ የሚያረካ ነገር ደግሞ እንግዲህ ጽሁፍ ነው። አንዱ የተጻፈ የተቀመጠ ታሪክ የሚሻገር ነገር። እነዚህ ሶስት ነገሮች ደብረ ሊባኖስ ቁጭ ብሎ በየደቂቃው ማስተዋል ይቻላል። ግን ከተክልዬም ታሪክ እነዚህኑ ለምን ያን ቦታ መረጡልን ብዬ አስባለሁ። ያን ቦታ የመረጡልን ምናልባትም ይሄን እንድናስታውስ ይሆናል። ሰውነታችን የሚያስፈልገን ነገር በጣም ውስን ትንሽ፣ ያ ደግሞ ግን የተሰጠን ነው። እኛ የምንጨምረው ምንም የሚያስፈልገን ነገር የለም። የተሰጠን ነገር ነው። የተሰጠንን መጠቀም መቻል ነው የሚጠበቅብን። የመጨረሻው ሀሳብ የምደመድምበት እኔ እንግዲህ የአእምሮ ሐኪም ነኝ። አንዳንዶቻችሁ ለማታውቁ ሐኪም ነኝ። ስለዚህ የተማርኩት ዘመናዊ ሕክምና ነው። ሁል ጊዜ ዘመናዊ ሕክምና ላይ ጥያቄዎች እናነሳለን። ከምናነሳው ጥያቄ መካከል አንደኛው በተደጋጋሚ በብዙ የትምህርት ስርዓቶችን በፍልስፍና ብንል በታሪክም ብንል በሁሉም ይነሳል፣ የተወረሱ መሆናቸው የተወረሱ ናቸው። ለምሳሌ እኔ የማክመው የአእምሮ ህመም እኔ አእምሮ ህመም ነው የምልበት መንገድ፣ የምረዳበት መንገድ፣ የማክምበት መንገድ ሁሉ የተወረሰ ነው፣ ከፈረንጅ የወረስኩት ነው። ስለዚህ እኔ ሳክም ፈረንጅ ማከም ይቀለኛል። ፈረንጅ ማከም የሚቀለኝ ለምንድን ነው? ያ እውቀት የፈረንጅ እውቀት ስለሆነ ለፈረንጅ የተሰራ ስለሆነ አይገለበጥም በቀላሉ። ሲገለበጥ እንዴት አድርገን ለእኔ ለወገኖቼ የሚሆን አድርገን እንገልብጠው የሚለው ሁል ጊዜ የምንጨቃጨቅበት፣ ሁል ጊዜ እናጥናው የምንለው። ይሄ ምን ይያያዛል ትሉኛላችሁ። የሚያያዝበት ምክንያት ምንድን ነው? ብዙ የሚሰማኝ ስሜት ለምሰራው ስራ ባይተዋርነት አለ። የአእምሮ ሕክምና ስሰራ ባይተዋርነት አለ። ሕክምና ስሰራ ባይተዋርነት አለ። ውስጡ የማውቀው ነገር አለ። ውስጡ የማውቀው ነገር አለ። አንድ ያለምንም ጥርጥር ውስጡ የማታውቁት ነገር የሌለው ውስጡ ውስጥ ስታዩት የምታዩት ነገር ውስጥ እንዳላችሁበት የሚያስረዳችሁ ስርዓት ቢኖር የኦርቶዶክስ ክርስትና ስርዓት ነው። ምክንያቱም ተክልዬን እዛ ውስጥ ማየት ይችላል። ተክልዬን ሳይ ራሴን አያለሁ። ለእኔ የሚሰማኝ ስሜት እኔ ማለት ሌሎችን ለመውቀስ አይደለም፣ ከሌላ ጋር የሚያገናኘው ነገር ነው። ብዙ በእኛ ሀገር ያሉ ስርዓቶች፣ የፖለቲካ ስርዓቶች፣ ማህበራዊ ስርዓቶች፣ ሁሉም መፍትሄዎቻችን ዲሞክራሲን ጨምሮ ማለት ሁሉም መፍትሄዎቻችን እስኪ እናንብባቸውና ራሳችን ውስጣችን አለውበት ወይ የምንለው አይነት ዲሞክራሲ ውስጥ እኔን አገኛለሁ ወይ፣ የምንፈልገው አይነት ኑሮ ውስጥ እኔን አገኛለሁ ወይ ብለን ብንጠይቅ የራሳችንን ስም የምናገኝበት በጣም ውስን ሌሎቹ area ዎች ሊኖሩ ይችላሉ፣ ሌሎች ሁኔታዎች ሊኖሩ ይችላሉ። የተክልዬ ታሪክ ግን አንዱ ነው። ስለዚህ በክርስትና በኦርቶዶክስ ክርስትና እምነት ውስጥ ባይተዋርነት አይሰማኝም። የኔ ነው፣ የቀረበ ነው፣ የማየው፣ የለመድኩት፣ የሚስማማኝ፣ የቋንቋ ግጭት የሌለብኝ የምገናኘው ሀሳብ እና ማንነት ስለማገኝበት ማለት ነው።
ይሄን ዳንኤል መጽሐፉ በጣም ጥሩ ነው ያልኩበት ምክንያት ቅድም ስለ ስም አውጥቻለሁ። ስም ነው የሚለየን፣ ሁላችንም ስም ነው የሚለየን እንጂ አንድነታችንን ሰውነታችንን የሚለይ ነገር የለም። ግን ስም ደግሞ ምልክት ይሆናል። የሚጎለንም ነገሮች ምልክቶች ናቸው። እኛ እንዲህ ነን ስንል ለእንዲህነታችን ምልክቱ ምንድን ነው? እንዲህ ያሉ መጽሐፎች በመንፈሳዊ አውድ አለመጻፋቸውን በጣም ላደንቅ እወዳለሁ። ለዚህ በጣም ላመሰግን እወዳለሁ። በመንፈሳዊ አውድ አለመጻፍ ከ10 ዓመታት በላይ የተጠና፣ መግቢያውን ሳነብ ነበር ከመምጣቴ በፊት፣ ከ10 ዓመታት በላይ የተጠና፣ እነዚህን ሁሉ ጽሑፎች ያገላበጠ ስራ በእኛ ሀገር በጣም ያልተለመደ፣ ትልቅ ጥረት የሚፈልግ፣ ትልቅ ድፍረት የሚፈልግ፣ ትልቅ ተሰጥኦ የሚፈልግ ነው እና በዛ መልክ ተሰርቶ ዘመን የሚሻገር መጽሐፍ አበርክተህልናል። ያ ደግሞ ምልክት ይሆነናል ለማንነታችን። በጣም እግዚአብሔር ይስጥልኝ፣ እናመሰግናለን።
ዶክተር ዳዊት ወንድማገኘውን ከልብ እናመሰግናለን። እንግዲህ ያው እንደ መግቢያ ከኢትዮጵያዊው ሱራፊ ጋር ተያይዞ እሳቸው